በትግራይና አማራ ክልል አዋሳኝ ከሚገኙ አካባቢዎች በራያና አላማጣ አካባቢ በተከሰተው ግጭት ምክንያት በርካቶች እንደተፈናቀሉ አሻም ያገኘቻቸው መረጃዎች ያመላክታሉ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ባለፈው ሳምንት ባወጣው ሪፖርት የተፈናቃዮቹ ቁጥር 50 ሺህ እንደደረሰ ገልጿል። አሻም ያነጋገረቻቸው እነዚህ ተፈናቃዮች አብዛኞቹ ከአላማጣ 10 ኪሎ ሜትር ርቆ በሚገኘው ዋጃ ትምህርት ቤት ሰፍረው እንደሚገኙ ጠቅሰው ተፈናቃዮቹ ምንም አይነት እርዳታ እያገኙ እንዳልሆነ ተናግረዋል።
አሁን ያለንበት በጣም የሚያስጠላ፣ የሚያስጸይፍ አይደለም። ለተወለደ ኢትዮጵያ ውስጥ ነዋሪ ነኝ ለሚል ለማንም የማይመከር አካባቢ ነው ያለ ነው። በጣም የሚያሳዝን ነው።
መጥቶም እንዴት ናቸው የሚል የለም፣ የሚጠይቅም የለም። ሰውም እንዳይሄድ ፈርቷል። የሄደውም እዛውም ይሞታል፣ ይገደላል፣ የተዘረፉ አሉ። በጣም ከባድ ነው የሚሰማውም ዜና። እነሱም አልገባንም፣ የእኛ ታጣቂ የለም እያሉ የፖለቲካ ስራ ይሰራሉ። መንግስት ምን እያሰበ እንደሆነ፣ እንዴት ሊያደርገን እንደሆነ ግልጽ አይደለም።
በተለይም ደግሞ ተፈናቃዮቹ አሁን ላይ በሚገኙበት ዋጃ ትምህርት ቤት መጠለያ ምንም አይነት ሰብአዊ እርዳታ እየቀረበ አይደለም። እነኚህ ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱት ተፈናቃዮች አክለው እንደተናገሩት ከፍተኛ ስቃይ ውስጥ እንደሚገኙና ተጠልለው በሚገኙበት አካባቢ የጸጥታ ስጋት እንዳለ አመልክተዋል።
ምንም አይነት ረድኤት እስካሁን ምንም አይነት የለም። የእውነት ነው የምልህ፣ ምንም አይነት እንትን የለም። አጠቃላይ ግን ምን እንደሆነ፣ አላማው ምን እንደሆነ አይረዳም። ያው ለጥቃት የተጋለጠ ስጋት አለው እንጂ እስካሁን ጥቃቶች አልሰማሁም፣ የለም። ግን ለጥቃት የቀረበ ነው። እኛ ቆቦ ባለንበት ሰዓት ቢያንስ ይሻል ነበረ። እዚህ ግን ለጥቃት የተቃረበ ነው። ምንም ዋስትና የለህም፣ የሚጠብቅህ የለም። የሚገርምህ ዝም ብሎ ማን ይግባ ማን ይግባ አታውቀውም። ተቆጣጣሪ የለውም። ዝም ብሎ ሰው የለውም።
በጣም የሚያሳዝን ነው የጸጥታ ሁኔታው፣ ወጥቶ ለመግባት የሚያስቸግር፣ በዚህ መጡ ይባላል፣ በዚህ ሄዱ ይባላል፣ በዚህ ወጡ ይባላል። በጣም አስቸጋሪ ነው ያለው። እንዴት አድርጌ እንደምነግርህ በጣም ከባድ ነው።
የብሔራዊ የደህንነት ምክር ቤት ባለፈው ሳምንት ባወጣው መግለጫ በሰሜኑ የኢትዮጵያ ክፍል በራያና አላማጣ አካባቢ ከተፈናቀሉ ዜጎች መንግስትን ሳይጠብቁ በማህበረሰባዊ መተሳሰብ ብቻ በርካቶች ወደ ቤታቸው ገብተዋል ማለቱ ይታወሳል። የራያ አላማጣ ከንቲባ ኃይሉ አበራ በበኩላቸው ከአሻም ጋር ባደረጉት ቆይታ የተፈናቀለውን ማህበረሰብ ዳግም ወደ ቀዬው የመመለስ ስራ እየተከናወነ መሆኑን በመጥቀስ ከምክር ቤቱ ጋር ተመጋጋቢ የሆነ አስተያየት ሰጥተዋል።
እዚህ ቆቦ የነበረው ተፈናቃይ በቃ ሙሉ በሙሉ መረዳዳት አድርገን ወደ ቤቱ እንዲመለስ እያደረግን ነው። ምክንያቱም በ10 በ15 ኪሎ ሜትር ርቀት ላይ ሆኖ ከቤቱ ውጭ ማደር ተገቢም ስላልሆነ እዛ ጋር ሆኖ ስጋት ሲኖርበት የሚወጣበት፣ እስከዛው ግን በቤቱ ላይ እና በአካባቢው ያው ከወደ ትግራይ አምጥተው ህዝብ እንዳያሰፍሩበት ጥንቃቄ እንዲያደርግ ወደ ቤቱ እንዲመለስ ያደረግንበት ሁኔታ አለ። ሲከማች በጣም ብዙ ጉዳት ነው። ማህበራዊ ቀውስ ይኖራል። የጤና ችግር ያጋጥማል። ወረርሽኝ ሊከሰት ይችላል። ይህን ሁሉ ግምት ውስጥ በማስገባት politically failure ያመጣል። ምክንያቱም በቦታው ላይ እነሱ የማስፈር ስራ ሊሰሩ ስለሚችሉ ይህንንም ሴራ ስለገባን የሚመጣውን መስዋዕትነት እዛ ሆኖ መክፈል ይሻላል በሚል በመተማመን ያስገባንበት ሁኔታ አለ። ያው በተደራጀ መልኩ አሁን ህዝቡ በንቃት እዛ አካባቢውን እየጠበቀ ይገኛል። አሁን መከራ እያጋጠመው ያለ የገጠሩ ክፍል ነው። በቃ ዘረፋውም እየወደመበትም ያለው ገጠሩ ላይ ነው።
በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ በበኩላቸው የፕሪቶሪያው ስምምነት ተግባራዊ እየተደረገ መሆኑን ጠቅሰው ማብራሪያቸውን ይጀምራሉ። አክለውም ከተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻና ከሌሎች አካላት እየወጡ የሚገኙ ሪፖርቶች ቁጥራዊ መረጃዎች ፖለቲካዊ ይዘት ያላቸው መሆናቸውን ተናግረዋል።
በራያ ሁኔታ እጅግ በጣም ሰላማዊ ሁኔታ ነው ያለው። ከማንም ጊዜ በተሻለ ከፕሪቶሪያ ከተፈረመ በኋላ በእጅጉ ሰላማዊ የሆነ ሁኔታ የሰፈነበት አካባቢ ነው የራያ አካባቢ። እንደሰማሁት ኦቻ አሁን ወደ 23,000 አካባቢ ተፈናቀላለ። ከዛ በኋላ 50,000 ደረሰ። ስለዚህ አላማጣ ምንም ሰው የለም ማለት ነው። ይሄ ምንም መረጃ አያስፈልገውም። አላማጣን በማየት ሁኔታው ምን ያህል political purpose እየተጠቀሙበት እንደሆነ ኃይሎች መገንዘብ ይቻላል።
የብሔራዊ ደህንነት ምክር ቤት የህወሓት ታጣቂዎች ትጥቅ መፍታት እንዳለባቸው ባሳሰበበት መግለጫ የማንነትና የአስተዳደር ወሰን ጥያቄ ያለባቸው አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት ብሎ ከትዕግስት በኋላ የሚከሰት ሕግ የማስከበር ስራ የሚኖረውን አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባል ሲል ማስጠንቀቁ አይዘነጋም።